በእውነቱ ልባዊ ምስጋናን አቀርብልሃለሁ። በተለይ ይህን የአባቶችን ክብር እንዳይሰሙ የሚያደርጉ ጥቅም የጎደላቸውም ካህናቶች አሉ። ሁሉም አይደሉም፣ ቅድስና የሌላቸው። እንደገና ደግሞ መናፍቃን የቤተ ክርስቲያኗ ክብሩና ክብሯን ልዕልናዋን ከፍ በሚልበት ጊዜ የሚቀኑ የሚርገበገቡ እነዚህ ምንቀኞች ስራቸው ለክፋት ብቻ የተዘጋጁ የዚች ቤተክርስቲያን ውርደቷ ብቻ የሚመኙ ሰዎች፣ እነዚህ ሰዎች በእውነቱ ልቡና ሊያገኙ እፈልጋለሁ ነው። በተለይ ደግሞ የቤተክርስቲያን አባቶችን በምንላቸው ጊዜ አባቶችም እኛ እንደ አባት ሆነን መገኘት አለብን። ልጆቻችን መውደድ አለብን። ልጆቻችን ማክበር አለብን። ይሄ ዝም ብሎ አንዱ መውደድ አንዱ መጥላት ሁሉ ቤተክርስቲያን የጋራችን ናት፣ የሁላችን ናት። ለሀብታም ለድሃ የሚባል ነገር የለም። የሰጠ ሰው ቅዱስ፣ ያልሰጠ ሰው ደግሞ ርኩስ ተብሎ ሊጠራ አይችልም። በጋራ የመቀበል የአባትነት ስራ የኖላዊ ራእይኪ አባጊ በጎችን ጠብቅ፣ ግልገሎችን ጠብቅ። ይህን ስራ እንድንሰራ ይህን ካደረግን ህዝቡ ይወደናል። እኛም እንሳደብ ዝም ብሎ የሆነው ያልሆነው ነገር ምንቀባጥር ከሆነ ህዝቡ ከኛ ይሸሻል። አባትም መገሰጽ ነው። ይቆጣልም፣ ይመክራልም፣ ያስተምራልም፣ ቀኖና ይሰጣልም። ሌሎች የሚሳደቡት ግን በቅንዓት ነው።
አባትም አባት ሆኖ ይገኝ፣ ልጅም ልጅ ነው ይገኝ።
አዎ፣ ሌሎች ግን በቅንዓት ነው። የመናፍቃን ስራ ነው። አሁን ሁል ጊዜ አንተ በምታስተምርበት ጊዜ የሚቀኑ ማህበረሰብ እንዳሉ ታውቃለህ አታውቅም? ለምን? ስለምትበልጣቸው፣ ህዝቡ ስለሚከተል። ህዝቡ የሚከተለው ሰው፣ ህዝቡ የሚወደው ሰው ለምን ሰው ይቀናል? ጥፋትም ቢኖር ምሕረተ አብ አጥፍቶ እንደሆነ ጠርተን መክረን ልጃችን እንዳድርግ ማለት እንጂ ከሚያሙ ጋር አብረን የምናማ ከሆነ እኛ የቤተክርስቲያን ሰዎች አይደለንም። ሰድቦ ለሰዳቢ አዋርዶ ለሚያዋርድ ሰው አሳልፎ መስጠት አግባብ አይደለም። አንተ ለምታስተምረው ጎበዝ፣ በርታ፣ ጠንክር የማለት የአባትነት ነው። ስህተትም ካለ ልጄና ይሄ እኮ እንዲህ ነው፣ እንዲህ እንዲህ ብታደርግ እንዲህ ነው ብለህ ነው መናገር ያለ እንጂ ዝም ብሎ በተቀመጠበት አደባባይ ይሄ ገሌ ነገ ሰባኪ ይሄ ነው ራሳችንን ውርደት የምናዋርዳት ቤተክርስቲያን። የቤተክርስቲያን ሰዎች የሆኑ ሰዎች ከስህተታችን እንታረም። ቄስም የቄስነቱ ስራ ይስራ፣ መነኩሴም የምንኩስናውን ስራ ይስራ። እኛ ወንጀል እየሰራን እኛ ስህተት እየሰራን በመድረክ ወጥተን ላይ በምናስተምርበት ጊዜ እንዴት ብሎ ነው ህዝቡ ሊቀበል የሚችለው? ይህ መቆም አለበት። እኔ ቁጭ ብዬ ምህረተ አብ የምሳደብ ከሆነ፣ አንተ ተቀምጠህ እኔን የምትሳደብ ከሆነ እንዴት ነው አባትና ልጅ የምሆነው? አልባልታ ይዞ እንዲህ ይልሃል እንዲህ ይልሃል፣ እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ከዚህ መውጣት አለብን። የቤተ ክርስቲያን ለደሞዝ ብለን ለጥቅማ ጥቅም ብለን ቤተክርስቲያናችንን አሳልፈን የምንሰጥ ከሆነ ግን እኛ የቤተክርስቲያን ሰዎች አይደለም። የተማርነው እኮ እምነት ለማግኘት ነው፣ ሃይማኖት ለማስተማር ነው። ገንዘብ ለማግኘት ከሆነ ተሳስተናል። አያግኙ ማለት አይደለም። እግዚአብሔር በፈቀደላቸው ሊያገኙ ይችላሉ። ነገር ግን ሰውን ማዋረድ፣ አባትን ዝቅ ማድረግ፣ ሰባኪያንን ማዋረድ፣ ክብራቸው ዝቅ ማድረግ የቤተ ክርስቲያን አስተምህሮ አይደለም። አንተ ካከበርኩ እኔን ታከብረኛለህ። ልጄ በርታ፣ ጠንክር። ሁል ጊዜ መንፈስህን ያ ነገር ነው የምሰማው። አቡነ ጎርጎርዮስ ነፍሳቸው ይማርና የዝዋዩ ሁሉ የመጣውን የወጣውን ፀጉሩን እያሽ ነው፣ ልጄ በርታ፣ መንፈስ ቅዱስ ከአንተ ጋር ይሁን፣ የሐዋርያት እንድሰራ ያድርግ እያሉ ይመክሩ ነበር። አሁን ዛሬ ቁጭ ብሎ አባ እገሌ እንደሰራ፣ ጳጳስ እገሌ እንደሰራ፣ እገሌ እንደሰራ ምን ይጠቅማታል ቤተ ክርስቲያን? አሁን ጳጳስ አይዋሽም፣ አልባልታም አይናገርም። የሚዋሽ ጳጳስ ከሆነ ከስልጣኑ ይሻር ነው የሚለው። እውነቱ እውነት፣ ሐሰቱ ሐሰት ነው ማለት። ቤተክርስቲያናችንን በጋራ የመጠበቅ ኃላፊነት አለብን። አንዱ አንዱ መክሰስ አይደለም፣ አንዱ አንዱ መወንጀል አይደለም።
በቃ በእውቀት አንዳንድ ነገር የበለጸገ እንደሆነ ህዝቡ የተከተለ በምን አድርገን ስሙን እናጥፋ? Why ምንድን ነው ይሄ ጥቅሙ? ይሄ ትርፉ ምንድን ነው? ይሄ ምን ይጠቅማል ለቤተ ክርስቲያን? እንዲህ ያ የሰጠ ጸጋ እኮ እግዚአብሔር ነው። እንድታስተምር የፈቀደልህ እግዚአብሔር ነው። እንድትመራ የፈቀደልህ እግዚአብሔር ነው። አንዳንድ ነገር ስህተቶች ካሉ ቁጭ አድርገን ልጃችን እንደ ልጅና አባት ቁጭ አድርገን መምከር እንጂ አደባባይ ሰድቦ ለሰዳቢ አዋርዶ ለሚያዋርድ እየሰደብናት ያለነው እኛ ነን። ቤተክርስቲያናችን ዝቅ እያደረግና ያለን እኛ ነን። ከዚህ አድራጎታችን መውጣት አለብን። በውጭ ሀገር ያለንም ለምሳሌ ሰው ለማስደሰት አባ ገሌ እንደሰራ አባ ገሌ እንዳደረገ ወይ ቤተክርስቲያን እንኳ አይጠቅማትም። ይሄ አድርጋት ዛሬ እኮ ስልክ አለ ደውሎ እንደዚህ እንደዚህ እባካችሁ አቁሙ፣ እንዲህ እንዲህ ያለ ነገር ላይ ተው ውሎ ማሰብና ማድረግ ይቻላል። ዝም ብለህ ኦንላይን መልቀቅ ምህረተ አብ እንዳደረገ እንደዚህ ገሌ ሰራ አባ ገሌ እንደሰራ አይጠቅማትም፣ ለቤተ ክርስቲያን አይጠቅማትም። እያዋረድናት ለምእመናን ለመናፍቃን አሳልፈን የሰጠናት እኛ ነን ነው እኛ ነን። እውነቱ ልንገርህ፣ ያየነውን እንመሰክራለን። ምስክራችን ላትቀበሉ ትችላላችሁ። በጠቅላላ ቄሱ፣ ዲያቆኑ፣ ጳጳሱ ወዘተርፈ ሌሎች ሁሉ ልዩ ሁነን ለቤተ ክርስቲያን በሕዝብ ዘንድ የተወደድን ሆነን መገኘት አለብን። ሰላም ብለን እናውጃለን፣ ሰላም የለንም። ፍቅርና ለፍቅር የለንም። አንድነት ላለ አንድነት የለንም። ለአንድነት የመምጣት ሁላችን ወደ አንድነት መምጣት አለብን። መወነጃጀል አይጠቅምም። መካሰስ አይጠቅምም። የተከሰሰ ካለ ጥፋት ካለ በመረጃ አቅርቦ ሰማለ በስነ ስርዓት አድርጎ ቀኖና ሊሰጠው የሚገባው በግብፃውያንና በተለሎች ኦሪየንታል አብያተ ክርስቲያናት ታርሷላችሁ። እቺ ቤተክርስቲያን ምንድን ነው መከራዋን የበዛ? እንደ አይነት ፈተና ገጥሟትም አያውቅም። እንደ አይነት ችግር ፈትኗትም አያውቅም። በእኛ እድል እንደዚህ ሆና በመድረሷ ግን አዝናለሁ፣ በራሴ በኩል አዝናለሁ ማለት ነው። አሁን አንተ በምታስተምረው ወንጌል በምታስተምረው ህዝበ ክርስቲያን እንደሚደሰት ታውቃለህ። ለአንተ አታውቀውም፣ ለአንተ አትመልከው። ይህን የሰጠ ማነው? የእግዚአብሔር ጸጋ ነው፣ የመንፈስ ቅዱስ ጸጋ ነው። ሲኖዶስ በመንፈስ ቅዱስ የሚመራ ከሆነ የመንፈስ ቅዱስ ስራ መስራት ነው ያለበት። ህዝበ ክርስቲያኑ መመልከት ያለበት። አባ መቃርዮስን ለማስደሰት ተብሎ የሚደረግ ጉባኤ ከሆነ ስህተት ነው። ቤተክርስቲያኗና ህዝቧን ለማስደሰት ብቻ የሚደረገው ስብሰባ ነው የመንፈስ ቅዱስ ስብሰባ መሆን ማለት ነው። እና አሁንም ከዛ አድራጎታችን በተለይ የቤተክርስቲያን አባቶች የሆንን ቀሳውስት፣ ዲያቆናት፣ ጳጳሳት፣ መምህራንን፣ ሰባኪያንን የምንለው ሁሉ ለቤተክርስቲያናችን ዘብ መቆም አለብን ብዬ ነው የማስበው።
አጠቃላይ ሀሳቡን ብፁዕ አባታችን ጥሩ አድርገው ነው ያብራሩት። በእውነት እንደ አጠቃላይ እረኞች የእረኞችን ስራ ይስሩ፣ ከእረኞች የሚጠበቀውን ተግባር ያድርጉ፣ ምሳሌ ይሁኑ። ከኛው እየወጣ በራሳችን ዱላ መመታት የለብንም። ቤተክርስቲያናችንን እኛ ያልቻልነውን እኛ ያልተከባበርነውን ሌሎች ክብር እንዲሰጡን መጠበቅ የለብንም። መጀመሪያ በአገልግሎቱ ላይ ያለን ቤተክርስቲያኒቷን የምንመራ አካላት እኛ ፍቅር ይኑረን፣ አንድነት ይኑረን፣ ቃሉን እንኑረው፣ ምሳሌ እንሁን እና በዛ ላይ ሲታይ እኛ ራሳችን ስናስከብር፣ እርስ በርሳችን ስንከባበር ሌላው አይንቀንም፣ ሌላው አይደፍረንም። አጥራችን የሚፈርሰው እርስ በርሳችን ከኛው በሚወጣ ነገር ነው እና ቤተክርስቲያን የምናስጠቃት ለሌሎቹ መሳቂያ የምናደርጋት እኛው ስለሆን እዚህ ላይ እናድርግ። ከዛ ውጪ ድካም ቢኖር፣ ሁለተኛ ላይ ድካም ቢኖር፣ ስህተት ቢኖር፣ ጥፋት ቢኖር በማስረጃ እንኳን ቢገኝ ያን ሰው እንዲመለስ ወደ መስመር እንዲገባ ይቅርታ እንዲደረግለት ከውድቀቱ እንዲነሳ ተስፋ በሚያስቆርጥ ድምፅ ሳይሆን ወደ እግዚአብሔር እንዲመለስ በምህረት በፍቅር ደስ በሚል ቋንቋ እንመልሰው፣ እንምከረው፣ እንገስጸው። ተመክሮ ተገስጾ እምቢ ካለ፣ ከሃይማኖት ከወጣ፣ ከምግባር ከወጣ፣ ቤተክርስቲያኒቷን የሚጎዳት ከሆነ፣ ዶግማዋን፣ ቀኖናዋን፣ ስርዓቷን የሚያፋልስ ከሆነ ግን ተመክሮ እምቢ ከተባለ እየታዘነ እየተለቀሰ አንተን እንወድሃለን፣ ግን ያንን የተጠላውን ቤተክርስቲያን ላይ አደጋ፣ ምዕመናን ላይ አደጋ ሊያመጣ የሚችለውን ነገር እየጠላን እንለይሃለን ተብሎ በሀዘን የሚለይበት ሁኔታ አለ፣ ስህተት ካለ እንጂ ያንን ስህተቱን የወደቀን ሰው አይቶ ሄዶ እንዲሆነ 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 ብሎ ማውራቱ መፍረዱ ማንንም አይጠቅምም። ፍርድ ጉልላት ነው። ፍርድ የመጨረሻው ዙፋን ነው። ፈራጅ የእግዚአብሔር ዙፋን ነው የሚቀማው። እኛ ከፈረድን የእግዚአብሔር ወንበር ወስደናል እና አንዴ ከፈረድን የመጨረሻው ስለሆነ እኛ ፈራጅ አይደለንም። ፈራጅ ባለቤቱ ነው፣ እሱ ነው ሁሉን የሚያውቀው፣ ልብና ኩላሊትን የሚመረምረው እግዚአብሔር ነውና ወደ ራሳችን እንመልከት። 10 ሆነን ፎቶ ብንነሳ ቅድሚያ የራሳችንን ነው የምናየው እና ቅድሚያ ራስን መመልከት ጥሩ ነው። እግዚአብሔር መስታወት እንጂ መነጽር አልሰጠንም። መነጽር ሰው ማያ ነው፣ መስታወት ራስ ማያ ነው እና ወደ ራሳችን እንመልከት። ሳሙኤል እኮ እግዚአብሔር እንዳይነግስ ስለናቀው ስለ ሳኦል እኮ ያለቅስ ነበር። እስከ መቼ ነው እንዳይነግስ ለናኩት ለሳኦል ስለ ሳኦል የምታለቅሰው ብሎ እግዚአብሔር እስኪገረም ድረስ ቅዱሳን አባቶቻችን የሰው ውድቀት የዩቲዩብ እና የፌስቡክ ዜና ሳይሆን የጸሎት ርዕሳቸው ነው እና የሚሰሟቸው ነገሮች የወንድሞች መሰናከል የምንጸልይበት የምናለቅስበት እንጂ ያንን ነገር ወጥተን መጀመሪያ ባወራ ዜናውን ውድ ያደርገዋል፣ በውድ ዋጋ ያሸጠዋል በሚል በዓለማችን መንገድ መሄድ የለብንም እና ምዕመናን social media ውን አጠቃቀማችንን ቤተክርስቲያን የሚጎዳውን ከእግዚአብሔር የሚለየንን የፍርድ ጠባይን የሚያጎላውን ነገር ከኛ ሕይወት እንድናወጣና ትክክለኛ ማህሌት ቆመው ሰዓታት አድርሰው ኪዳን አድርሰው ቅዳሴ ቀድሰው ንግስ አንግሰው ባርከው ደጀ ሰላም ገብተው ዘክረው ይሄ ጣላ አስታርቀው በየሆስፒታሉ ሄደው በሽተኛውን ጠይቀው ታማሚውን አጥምቀው ፈውሰው 3 ሰዓት 4 ሰዓት ሄደው በሐረግ ወንዝ ተሻግረው እየቀደሱ ያቆረቡ በፈረስ ተጉዘው እንደ ብፁዕነታቸው ቤተክርስቲያን የመሰረቱ ዲቁና የሰጡ ተዋህዶን እንዳትጠፋ ዋጋ የከፈሉ እውነተኛ በመስመር ያሉ ሕይወታችን ከእግዚአብሔር ያገናኙ አባቶቻችንን ልናከብራቸው፣ ኤልሳዎችን ከግያዝ መለየት ያስፈልጋል። ግያዞችን ተከተሉ ማለታችን አይደለም። ግያዞች ጥቅመኞች ናቸው፣ ሙሰኞች ናቸው። ኤልሳዎች ደግሞ በእውነት የሚፈውሱ የእግዚአብሔርን በነፃ የተቀበልነው በነፃ እንስጥ የሚሉ ናቸውና እውነተኞች አባቶቻችንን ግን እናክብራቸው፣ እንውደዳቸው። የስጋ አባታችን ሁሌ እንደምለው ሰክሮ ቢወድቅ ፎቶ አንስተን አባቴ ይኸው ሰከረ ብለን post አናረገውም፣ እንደብቃለን። ሰው ቢለውም እንናደዳለን። ለስጋ አባታችን ይህን ያህል ከተቆረቆር ለሃይማኖት አባቶቻችን ከእግዚአብሔር ለሚያገናኙን መንፈሳዊ ካፒቴኖቻችን ደግሞ የበለጠ ክብር ልንሰጥ ያስፈልጋል። ካህን እንዲህ ነው ብለህ በመጥፎ ከምትናገር ነው አይደል የሚለው ፍትሐ ነገሥት፣ አገር ለቀህ ተሰደድ ነው የሚለው እና እስከዚህ ደረጃ አባቶችን እግዚአብሔር አክብሯቸዋል። በዚህ ደረጃ ለማለት ነው። እንግዲህ ጠላት ይሄን ተጠቅሞ ቤተክርስቲያናችንን እንዳያፈርሳት፣ የምንሳለመውን መስቀል እንዳያስጠላን፣ የምንቀበለው ስጋ ወደሙ ጋር እንዳንደርስ፣ በሩን እንዳይዘጋብን፣ እግዚአብሔር ይፍታ እንዳንባል፣ ሳንፈታ ጎዳና ላይ እንዳያስቀረን በመሀል የሚዘራውን የጠላት ወረራ የጠላት ዘመቻ ልናስቆመው ያስፈልጋል። የእኛን ነገር እኛ እንፈታለን፣ አባቶቻችን እንወዳለን፣ ጠላቶች እረፉ፣ አያገባችሁም ልንላቸው ያስፈልጋል። Share ም post ም like ም የምናደርገውን ደግሞ መምረጥ መቻል አለብን። ሰው የሚሰማውን መምረጥ አለበት፣ የሚያየውን መምረጥ አለበት። ካለበዛ ከባድ ነው። ሔዋን እኮ አዳምን መስማት እግዚአብሔርን መስማት ትታ ሌላ ጣቢያ frequency ውን ቀይራ እባብን ልትሰማ ሄዳ ነው እና በመስማት ነው አመለካከቷ የተመታው። በበላችሁ ጊዜ አምላክ ትሆናላችሁ፣ እቺን ዕፀ በለስ አውቆ ነው የከለከላችሁ ሲባል ለካ እግዚአብሔር ክብር ይግባውና ምቀኛ ነው እንዴ እሱ በልቶ አምላክ ከሆነ እኛን አምላክ እንዳንሆን ለምን ከለከለን ብለው አመለካከታቸው ነው የተዛባው። ለካ አምላክነቴን ያገኘው በዚህ ቅጠል ነው ብለው አምላክነቱ ጌትነቱ በገነት ዛፎች በቅጠል ውስጥ ተደብቆ ስጋት ያለበት አድርገው እንዲቆጥሩ ያደረጋቸው የሚሰሙትን ነገር አለመምረጣቸው የሚያዩትን ነገር አለመምረጣቸው ነውና ዛሬም የምንሰማውን የምናየውን ወደ ሆዳችን የሚገባውን ነገር ልንመርጥ ያስፈልጋል ነው። ከብፁዕ አባታችን ጋር የምናደርገው ቆይታ እየቀጠለ ነው። እንግዲህ ምእመናን ልዩ የበረከት ቀን ነው። እንግዲህ ከ60 ሚሊዮን ሕዝብ በላይ በሀገር ውስጥም በውጭም ይህን መርሃ ግብር እየተከታተለው ነው። የማንቂያው ደወል ልዩ ዝግጅታችን ታላቁን የጸሎት የፍቅር አባት የወንጌል አርበኛው የበረሃውን ኮከብ ብፁዕ አቡነ መቃርዮስን በስቱዲዮአችን እንግዳ አድርገን እንግዲህ የቤተክርስቲያን ዓለም እንግድነታቸው ለዚህ ስቱዲዮ ነው። በዛውም ስቱዲዮአችንን ባርከው ከጎናችን ቆመው ለምዕመናንም መልእክት እያስተላለፉ ነው። እንግዲህ ቃሉ ይፈውሳል፣ ቃሉ ሕይወት ይሰጣል። የአባቶቻችንን ምክር የአባቶቻችንን ተግሳጽ መስማት ደግሞ በቤቱ እንድንኖር ከመንገዳችን እንዳንሰትና እንዳንወጣ ያደርገናል። ምርጫችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ አድርጉ። ከአንድ ዝማሬ በኋላ እንመለሳለን።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም ተዋህዶ በእውነት አይችሏትም፣ አይችሏትም ተዋህዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ፣
ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ተዋሕዶ ያለች በቅድምና ታብባለች ገና።
ተዋሕዶ ያለች በቅድምና ታብባለች ገና። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
ናሪዮስ ንስጥሮስ በክደት ቢነሱ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸው ሳይሆን ቀርተዋል በጅምር በቄርሎስ ባትናቴዎስ የእውነት ምስክር። ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ።
ተዋሕዶ ሁሉን አሳልፈሽ አንቺ ትኖሪያለሽ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አስሩን ሲገሉ ሺው እየተተካ የገዳይ ፊት ሲጠቁር የሟች።
ጽናት ከቃል በላይ ሰው እየሰበከ አረማዊው አምኖ ጌታን አመለከ። ውብ እምነት በደሙ የሰራት ተዋህዶ ናት።
ውብ እምነት በደሙ የሰራት ተዋህዶ ናት። አይችሏትም ተዋህዶ እውነት አይችሏትም፣ አይችሏትም ተዋህዶ እውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። አይችሏትም ተዋህዶ እውነት አይችሏትም፣ አይችሏትም ተዋህዶ እውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።
እንግዲህ ምዕመናን ተመልሰናል። አሁንም ከብፁዕ አባታችን ጋር ቆይታችን እንቀጥላለን። ወደ መጨረሻዎቹ የመዝጊያ ምዕራፎች እየሄድን ነው። እንግዲህ ብፁዕ አባታችን በአሁን ሰዓት አገራችን ያለችበት ሁኔታ ይታወቃል። ሰላም ደፍርሷል። ሰው ጥላውን የማያምንበት፣ ከቤቱ በሰላም ወጥቶ መግባትን ያላመነበት፣ ከአንዱ ክፍለ ሀገር ወደ አንዱ፣ ከአንዱ ወደ አንዱ፣ መቀሌ ያለው ወለጋ ዩኒቨርሲቲ ገብቶ መማር፣ ወለጋ ያለው መቀሌ፣ ጎንደር ያለው አሶሳ ሄዶ በአንዲት ኢትዮጵያ ላይ በነፃነት ወጥቶ መግባት የናፈቀበት፣ አገሬ ነው መባልን ትቶ የነገሌ ክልል ነው የነገሌ ክልል ነው ብሎ ሰው ሰውን ፈርቷል። ሰው ቋንቋን ፈርቷል። ባል ሚስቱን ፈርቷል። መሬቱን ጭምር የእርሻ መሬቱን ፈርቷል። አምኜ ብዘራበት እስካጭድ ይጠብቁኛል ወይ ይገሉኛል በማሳይ ላይ እያለ ኢትዮጵያዊ ወንድሙን ጠርቶ ደግሶ በሚያበላበት፣ አርዶ ሙክት በሚያበላበት፣ ዛሬ ግን ወንድሙን አርዶ እየበላ ያለበት ሁኔታ ነውና ያለው። ይሄ የሰላም መደፍረስ፣ ይሄ የሰላም እጦት እንዴት ነው? ከምንድን ነው አመጣጡ? ከየት ነው? መፍትሄውስ ምንድን ነው? አገራችን ወደ ነበረችበት ሰላም የምትመለስበት፣ ዘንድሮ እንኳን በዩኔስኮ በማይዳሰስ ቅርስነት በተመዘገበው በመስቀል በዓላችን ላይ ድሮ ብዙ ነጮች ይመጡ ነበር። ለሀገር ገቢ ነው፣ ለቤተክርስቲያን ክብር ነው። ዜማቸው ያሬዳዊውን ዜማ ሊመለከቱ፣ ደመራው ሲደመር፣ የዕጣኑ ጢስ ሲጤስ፣ የተለያዩ መንፈሳዊ ትርኢቶችና ስነስርዓቶች ሲደረጉ ለማየት ይመጡ ነበር። አሁን ግን እነዛ ሁሉ ቀርተዋል ወደ ኢትዮጵያ ለመምጣት፣ ለምን ሰላም አይደለችም በሚልና የሀገራችን የሰላም ጉዳይ አሳሳቢ ነውና ምንድን ነው መፍትሄው? ችግሩና መፍትሄው?
በመፍትሄው ወደ እግዚአብሔር ማቅረብና ጸሎት ማድረግ ነው። ነገር ግን ምዕራቡ ዓለምም መሳሳት የለባቸውም። ይቺ independent የሆነች ሀገር ናት። ነፃ የሆነች ሀገር ናት። ማንም አያንበረክካትም። እንዲህ አይነት ወንድም ለወንድም መገዳደልና ረብሻ መፍጠር፣ ጦርነት መፍታት፣ ከወንድም ወንድም መገዳደል ይሄ መፍትሄ አይደለም። ይህ ቀደም ብሎ በክብ ጠረጴዛ መጨረስ የሚገባው የነበረ ነው። እኔ እኮ የተወሰነልኝ መሰራው እግዚአብሔር የፈቀደልኝ ነው መሰራው። እግዚአብሔር ካልፈቀደልኝ ደግሞ ለባለተራው ማስረከብ ነው። አሁን ለምሳሌ ግሸን አይተ እንደሆነ እንዳታከብሩ፣ እንዳታደርጉ፣ እንዳትደርሱ ይህ ሙሉ ፌስቡክ ፕሮፓጋንዳው ሲነፋ ነበር። በእግዚአብሔር ቸርነት ግን አንዲት ኮሽ የሚል ነገር የለ። በሰላም አክብረን በሰላም ነው የተመለስነው። የሀገር ልዕልና እኮ እንዲህ አይደለም። በሀገር ሽማግሌ መመከር ተው ተው ብሎ ነው መመለስ ያለበት። ያም ያለው ወገናችን ነው። በዚህ ያልቀውም የሚያልቀው ወገናችን ነው። እንዲሞት እኛ አንፈልግም። ስንት ህዝብ ነው እያለቀ ያለው? አሁን ለምሳሌ በዚህ በደሴ ያለ፣ በራያና ቆቦ፣ በላስታ፣ በዚህ በመቄት፣ በዚህ በሰቆጣና በኦፍላ፣ ቀጥሎ ደግሞ በሰሜን ጎንደር፣ በደቡብ ጎንደር ጫፍ ላይ ያሉ ቆላ ወገራ፣ ጠለምት፣ አዳርቃይ፣ ማይጸብሪ፣ ዛሪማ፣ ሶስቱ ዋልድባ ገዳማት፣ ዳልሻ፣ ሰቋር፣ አብረንታት፣ እነዚህ ሁሉ እንዲህ አይነት ሲወረሩ ግፍነት አለው እንዴ! የዓለም መንግስታትም ከዚህ ነፃ መውጣት አለባቸው። ያላዩት ያልተመለከቱትን ኢትዮጵያን ማዕቀብ እናደርጋለን ማለት እየተሳሳቱ ነው። መማር ማለት ነው እንዴ? አዝኖ መመልከትን ያስፈልጋል። ወልዲያ እስኪ እንዳጋጣሚ ሆኖት እንዳጋጣሚ ይዤ ብሄድ እዚህ ተርቦ ነው ያለው። ከወልዲያ ያለው ህዝብ ሸሽቶ የት ጋር ነው? ደሴ ነው ያለው። በሰሜን ጎንደር ያለ ደግሞ ደባርቅ ነው ያለው። በዚህ በደቡብ ጎንደር ደግሞ ፈርሶ የማጠ ግማሹ ደብረ ታቦር ነው ያለው፣ ግማሹ ባህር ዳር ነው ያለው። ሰላማዊ ህዝብን አደረገ። እንስሳ ለምን ይገደላል? ቤቱ ለምን ይቃጠላል? ትምህርት ቤቱ ለምን ይዘረፋል? አግባብ አይደለም። ይህንንም እኔ በዛ አጋጣሚ ህዝባችንን በእውነቱ ለአንድ ወር ያህል እስከ 6 ሰዓት እስከ 7 ሰዓት ምህላ ጸሎት ቢያደርግ ነው እኔ ደስ የሚለኝ። እግዚአብሔር ሰሚ ነው። እግዚአብሔር ይታደጋታል። የእግዚአብሔር ሀገር ናት። ህዝቡ ጨንቆታል። የሚደርስበት ቦታ እያጣ ነው ያለው። መንግስት የተቻለ ያህል እገዛ ያደርጋል። ማህበረ ምዕመናኑ እርዳታ ሊያደርጉ ይገባቸዋል። በዚህ በጦርነቱ አካባቢ ለተራበው ህዝብ እንጀራ እንጀራ ለሚለው፣ ውሃ ውሃ ለሚለው፣ በየጫካ የምትወልደው እናት ለእነዚህ ሁሉ እርዳታ ያስፈልጋል ማለት ነው። ስለዚህ እየሄዱ ቤተክርስቲያን ማቃጠል ጀግንነት አይደለም። የታሪክ ቅርሶችን ሄዶ ማውደም ጀግንነት አይደለም፣ ወኔም አይደለም፣ አግባብም አይደለም። ከአድራጎት ተቆጥበው መሳሪያቸውን አውርደው ከኢትዮጵያ ካለው መንግስት ጋር መታረቅ ይገባቸዋል የሚል እምነት ያለኝ እኔ። ጦርነት መቆም አለበት ነው የምለው። እኔ በሀገሬ ግን አዝናለሁ። ግን ኢትዮጵያን እናፈርሳለን፣ ኢትዮጵያን እናጠፋታለን፣ ኢትዮጵያን እናወድማታለን የሚሉ ሰዎች አይችሉም።
አዎ፣ እቺን ኢትዮጵያን እናወድማለን የሚሉት አሁን የውጭ ኃይሎች አሉ። ፊት በቀኝ ግዛት መጥተው ወረው ስላልተሳካላቸው አሁን ኢትዮጵያ ራሷን ችላ ሰው እንድትሆን ጊዮንን አባይን ገድባ የራሷን ኃይል አመንጭታ ህዝቡ ከረሃብ እንዲድን፣ ስደት እንዲቆም፣ ራሷን ችላ እንድትቆም አይፈልጉም እና ኢትዮጵያ ወደ ራሷ ከፍታ የእርሻ እንዴት እንደበለጸጉ አይነግሩንም። ዝም ብለው ብድር ነው የሚሰጡት። ዝም ብለው ሲቸግረን እንኩ ነው እንጂ የሚሉት እንዴት እነሱ አድገው እዚህ ድረሱ ግን አይነግሩንም። እና ይሄን አጋጣሚ ተጠቅመው እርስ በርስ ህዝብን በመከፋፈል በማባላት ኢትዮጵያን ለማጥፋት የሚመኙ ኃይላት አሉና በዛ ምክንያት ብዙ ማዕቀቦች ከውጭ ዓለም ይጣልባታልና ይሄስ ኢትዮጵያን እንዴት ነው ዓለም በሙሉ ተባብሮ ማዕቀቡን ሲያጠፋባት ሊያጠፋት ይችላል?
አይችሉም። ለምን? እቺ እግዚአብሔር የሚጠብቃት ሀገር ናት። ግብፃውያኑም ብዙ ነገር ነው የሚያስወርላት፣ ግን አይሆንላቸውም። ጥንሰሳ እኮ ያሁን አይደለም፣ የቆየ እኮ ነው። እቺ ሀገር እንዴት አድርገን እናፍርሳት ነው። ኢትዮጵያ ግን አትፈርስም። ለምን? አማራውን አናት አናቱ ከመታ ነው ከገደል ነው፣ ሃይማኖቱ ጠንካራ ስለሆነ እሱ ካጠፋ ነው ኢትዮጵያ ትበታተናለች የሚል ሀሳብ ነው የነበር። አይሆንላቸውም። የሴም ነገር ነው፣ በአለት ላይ የተመሰረተ ነው። ማንም አያነቃንቁ። ሁሉ በፍቅር ነው። ኦሮሞውም፣ አማራውም፣ ትግሬውም፣ ካምባታውም፣ ጉራጌውም የተለያየ ብሔር ብሔረሰቦች ላይ በፍቅር የምንኖርባት ሀገር እንጂ አንዱ ገድሎ አንዱ ረሽኖ አንዱ አጥፍቶ የሚኖርባት ሀገር አይደለም። ኢትዮጵያ መሬቷ ቀስ ብለን የረገጣት እንደሆነ እንኖራለን እያለ ግን በትዕቢት መረግጣት ከሆነ ግን መሬቷ ከፍታ ትውጠዋለች። ኢትዮጵያ የጀግኖች ሀገር ናት። ነጮች አያንበረክኳት፣ የነጮች ተገዢዎችም አትሆንም።
ኃይል የእግዚአብሔር ነው። በእግዚአብሔር ኃይል ታሸንፋለች። እግዚአብሔር ይጠብቃታል። ኢትዮጵያን እጆቿን ዘርግታ ወደ እግዚአብሔር ጸሎቷ ባቀረበች ጊዜ ሁሉ ዓለም በሙሉ ወደ እሷ ይንበረከካሉ። ዓለም በሙሉ ወደ እሷ ደግሞ ስደት የሚመጡበት ሩቅ ሳይሆን ቅርብ ይሆናል። ይህንን ነው። ስለዚህ ኢትዮጵያንን ማጥፋት አይቻልም። ሰራዊት እኮ ጀግና ነው። ጀግና እንዳይሆን እኮ ነው paralyze ሆኖ የነበረ ከብሔር ብሔር ከዚህ ከዚህ አስፈላጊ መሬቱ የማንንም መሬት አይደለም። የአማራ መሬት፣ የኦሮሞ መሬት፣ የትግሬ መሬት ወዘተርፈ መሬት አይደለም። የኢትዮጵያ መሬት ነው። ፓስፖርት የማን ነው? የኢትዮጵያ ፓስፖርት ነው። እኛ ማን ዜግነታችን? ኢትዮጵያውያን ነን። ኢትዮጵያዊነታችን ነው ማመን ያለብን። የኢትዮጵያ ስብከት ነው መሰበክ ያለበት። ያሳለፍነው ዘመን በችግር በስቃይ ቢሆን አሁን ግን ያንን አይቀጥልም። ጦርነትን አምላካችንን ያስወግድልን፣ ረሃቡን ያስወግድልን፣ ተፈናቅሎ የነበረ ህብረተሰባችንን ወደ ቀያቸው እንዲመለሱ ያድርግልን። ይህንን ነው። በተለይ በዓለም ዙሪያ ያላችሁ በሙሉ ያሉ የምትሰሙ የምታዳምጡ ግን ለወሎ፣ ለሰሜን ጎንደር፣ በደቡብ ጎንደር ላይ የተፈናቀሉ ኢትዮጵያውያን በሙሉ የትም ማንም ኢትዮጵያዊ ተሰዶ ከቀዬው የተፈናቀለ በሙሉ በዚህም ይሁን በዚያ ይሁን እንድትረዱ ጥሪዬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። ልዑል እግዚአብሔር ሀገራችንን ይጠብቅልን እላለሁ።
እሺ፣ አሜን። ብፁዕ አባታችን ጥሩ ቆይታ ነው ያደረግነው። መጨረሻ ላይ አንድ ነጥብ ብቻ እንጠይቃለን። እንግዲህ በአሁን ሰዓት የኮሮና ቫይረስ ኮቪድ-19 በጣም እንደገና አገርሽቶ ሰዎችን እየፈጀ ነው። መጀመሪያ ሰዎች ወደ እግዚአብሔር ሲመለሱ ጋብ ብሎ ነበር እና አሁን ደግሞ በርካቶች በቀን ጠዋት ጠዋት ሪፖርት 50 ሰው 60 ሰው ሞተ የሚል እየሰማን ነው እና ዓለም ፊት ሲያለቅስ እኛ እየሳቅን ነበረ። አሁን ደግሞ ዓለም አልቅሶ ሲጨርስ እኛ ማልቀስ ልንጀምር ነው ወይ? ለዚህ ምንድን ነው መፍትሄው? ከክርስቲያኖች ምን ማድረግ አለብን?
አሁንም ቅድም ነግሬሃለሁ፣ ምህላ ያስፈልጋል፣ ማዕጠንት ያስፈልጋል፣ ጥንቃቄም ያስፈልጋል። እስካሁን ድረስ የጠበቃት እኮ የጤና ጥበቃ ሚኒስቴር አይደለም፣ እግዚአብሔር ነው የጠበቃት ይህች ሀገር። ህዝቡ ተከትቦ አይደለም፣ ብዙ ክትባት ያላገኘ ነው ያለው። ልዑል እግዚአብሔር አሁን ይሄ የኮሮና ቫይረስ አንደኛ፣ ሁለተኛ፣ ሶስተኛ ብሎ የመጣውን የኮሮና ቫይረስ ከዓለም ነቅሎ ያጥፋልን። ይሄ ሆን ብለው ሰው ለመቀነስ የተዘጋጀ ምን ልበለው ኬሚካል ልበለው የኬሚካል system የተሰራጨ ነው። ህዝቡ እንዴት አድርገን እንቀንስ፣ ህዝቡ እንዴት በዝቷል በሚል ሁኔታ ነው። ነገር ግን እግዚአብሔር ግን ይህንን በሽታ ከዓለም ነቅሎ ያጥፋልን። ይሄ መርዝ በሙሉ ከዓለም ነቅሎ ያጥፋልን። የጤና ጥበቃ ሚኒስቴር በየቀኑ 50 ሰው፣ 60 ሰው፣ 90 ሰው አብዛኛ ደግሞ ቅድሚያ የሚወስዳቸው እድሜያቸው ገፋ ያደረጉ ድንገት ደግሞ ጥንቃቄ የሌላቸው ደግሞ ከ40 እና ከ30 ዓመት ከ28 ዓመት ላይ ህይወታቸው የሚያልፍ አለ። ግን ኢትዮጵያ ብዙ ሰው ሞተ ማለት ከሌላ ዓለም አኳያ ስናየው እግዚአብሔር የተመሰገነ ይሁን እንጂ ኢትዮጵያ ብዙ ጉዳት አልደረሰባትም።
አዎ፣ ምንድነው ቅድም ብፁዕነቶ እንዳነሱት ሰውም በላብራቶሪም ዓለም ቢፈጥረው በተለያየ መንገድም ሰዎች ሰውን ለማጥፋት ያመጡት ነገር ቢሆን ክርስቲያኖች ዋናው እምነታችን ነው። እባብ ጊንጡን ብትረግጡት በእናንተ ላይ ኃይል ጉልበት የለውም ነው። ዘኍልቍ 22 ላይ የእስራኤልን ቁጥር ለመቀነስና ለማዳከም ንጉሥ ባላቅ ምንድን ነው ያደረገው? ጠንቋዩን ሀብተ መርገም ያለውን በለዓምን ጠርቶ በሟርት ኃይላቸውን ይደክምና ወደ ታሰበላቸው ያ ህዝብ ምድሩን ሁሉ ሸፈነ በዛ ነው እና ስጋት ስላደረበት ሲረግም እግዚአብሔር ካፉ ላይ እየቀየረ ሕይወት ያደርግላቸው ነበርና እግዚአብሔር የመረጠውን እግዚአብሔር የመረቀው መርገም አትችልም ነው ያለውና ዓለም በተለያየ መንገድ ይሁን በየትኛውም እግዚአብሔር እኮ ሲጣላ ምንድን ነው አርጩሜ አይቆርጥም ያደርገዋል እንጂ ነገር እንዳይጥም የሚባል ነገር አለና በሰዎችም በኩል ቢመጣብን ከሱም ቀጥታ ቢመጣብን ዞሮ ዞሮ ሰዎች ከእግዚአብሔር የመራቃቸው ውጤት ነው። የሰዎች ፊታቸውን ከእግዚአብሔር የመመለስ ውጤት ነው።
እና እግዚአብሔር ሲነሳ ስነ ፍጥረት ሁሉ ከሱ ጋር ነው፣ እሱን እንጂ እኛን አያውቀንም። እና ናዳ እያወረደ ጠላቶቻቸውን የተዋጋው ፈርዖንን በጊንጥ በእባብ በቅማል በትንሹ ነገር ነው ሲያስጨንቀው የነበረና ትንሿ ቫይረስ መታ ባል ሞቶ ሚስት እንዳትቀብር፣ ሚስት ሞታ ባል እንዳይቀብር፣ ሰው አይደለም በደስታ በሀዘን እንዳይገናኝ ያደረገ፣ እናት እንኳን ሄዳ ልጇን እግዚአብሔር ይማርህ ማለትም አትችልበት፣ እግዚአብሔር ምሕረቱን ይስጥ ተብሎ በአካል የታመመው ሰው እኮ ፊት ሲያይ፣ ተስፋ ያለው ፊት ሲያይ እኮ ትንሽ ይጽናናል።
ይሻለዋል።
አሁን የዶክተሩን ፊት እንኳን አያይም እኮ። ስለዚህ ምንም አያይም። ካጠገቡ ደግሞ ሬሳ ይወጣል። እቺ ምን ተነፍሳት አየር እንደ ነፃ ያየናት ያችን እንኳን መተንፈስ በጣም አቅቶ በማሽን እየተነፈሱ የሚታይበት ሁኔታ አለ እና አጠቃላይ እግዚአብሔር በቁጣ ከመጣ ከባድ ነው። ዋናው በምህረት እንዲመጣ ሰዎች ወደ እግዚአብሔር ብፁዕነቶ እንዳሉት መመለስ መታጠን አለባት ምድሪቱ፣ እግዚኦ ማለት መባል አለባት። ምህላ ከልባችን ከተመለስን እግዚአብሔር አምላክ ወደኛ ይመለሳል።
ማዕጠንቱ ራሱ የማዕጠንቱ ሲታይ በየቦታ በየአደባባዩ አባቶች ካህናት በየዙሪያው ላይ ማዕጠንት ቢያደርጉ ይህን በሽታ እንደሚጠፋ፣ በተለይ የጻድቁ የአባታችን አቡነ ሀብተ ማርያምን ዕጣን እያጠኑ በየቦታ ቢያጥኑ ይሄ ከበሽታው ነፃ ይሆናል የሚል እምነት አለኝ እኔ።
እውነት ነው፣ እውነት ነው ይሆናል። እሺ፣ ከብፁዕነታቸው ጋር ያለንን ቆይታ እያጠናቀቅን ነው። መጨረሻ አንድ ጥያቄ ብቻ የምጠይቀው ስለ ማንቂያው ደወል እና ወጣቱ ትውልድ ላይ ማንቂያው ደወል እየሰራ ያለውን እንቅስቃሴ እና ህዝበ ክርስቲያኑ ደግሞ ይሄ የማንቂያ ደወል የአየር ሰዓት በቴሌቪዥንም እያስተማረ ነው፣ በአካል በገጠር በከተሞች ነው። ይሄን ስቱዲዮ ገንብቶ ባለሙያዎችን ከየቦታው እንግዲህ አሰባስቦ የአየር ሰዓቱንም ክፍያ እየከፈለ ብዙ ህዝበ ክርስቲያን በየቤታቸው ሆነው እንዲሰሙ ማለት ነው። በኮሮና በመጣ ሰዓት አብያተ ክርስቲያናት ተዘጉ፣ ገዳማት ተዘጉ፣ በር ላይ ወታደር ቆመ። ከህዝቡ ጋር ሰባኪያን መገናኘት አልቻሉም። እንደተለያየ ልንቀር ነው ወይ ብለን ሰግተን በተጨነቅንበት ሰዓት ነው ይሄ ሀሳብ የመጣውና ወደዚህ በአየር ሰዓት በኩል በጎ አድራጊ ምዕመናንን እያፈላለግን ሞተን ተማሙተን ዋጋ ከፍለን ህዝቡን እናግኘው በሚል ነውና የጀመርነው። ይሄው ዛሬ ዓመት ከ2 ወር ሆኗል። ቀጥታ በመላው ዓለም በየቤቱ ህዝበ ክርስቲያኑ እሁድ ጠዋት ከየቤቱ እየወጣ እየተሰበሰበ ልክ እግር ኳስ እንደሚመለከቱ ወጣቶች ልክ እንደዛ አይነት እየተመለከተ ሃይማኖቱን እንዲያጸና፣ ማዕተቡን እንዲያጠብቅ፣ አገሩን እንዲወድ እየተደረገ ያለበት ሁኔታ ነውና አጠቃላይ ስለዚህ ፕሮግራምና ስለ ቀጣይነቱ የብፁዕነቶ መልእክት ለህዝበ ክርስቲያኑ ይተላለፍልን።
በተለይ የማንቂያ ደወል በእውነቱ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እያደረገው ያለ ሐዋርያዊ ተልእኮ በጣም ነው የምናመሰግነው። መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አድራላችኋለሁ። ለምን ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በጣም በኢትዮጵያ ሕዝብ የተወደደ፣ በኢትዮጵያ ሕዝብ ላይ ክብር ያለው ሰባኪ ወንጌል ታውቁታላችሁ። ወንድማችን ምህረተአብ በጣም ጎበዝ ጠንካራ በመሆኑ በእሱ አማካኝነት በእሱ አስተባባሪነት እንድትተባበሩት ጥሪ ላስተላልፍላችሁ እፈልጋለሁ። በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሱ ያለ 10 15 ቢኖር ቤተክርስቲያናችን የት በደረሰች ነበረች። የእሱ የማህበረ ቅዱሳን የተወሰኑ ሰዎች ብቻ ነው የሚታዩ ያለና አሁን ግን ማጠናከር ሞራል መስጠት የሁላችን ነው። አሜሪካም ነበረ ከእናንተ ጋር፣ ካናዳም ነበረ ከእናንተ ጋር፣ እስራኤልም ታውቁታላችሁ፣ አረብ ሀገርም ታውቁታላችሁ፣ አውስትራሊያም ታውቁታላችሁ። ተባበሩት።
ለማን ለግሉ አይደለምና ለቤተ ክርስቲያናችንን አንድነት ለእናንተ ለራሳችን ለእምነታችን ጥንካሬ ስለሆነ ትብብር እንድታደርጉ መልእክትን አስተላልፋለሁ። በተለይ የማንቂያ ደወል ምን ብዬ ልናገር፣ ምን ብዬ ላወድስ? ምሕረተ አብ እግዚአብሔር ይጠብቅህ።
አሜን።
በእውነቱ እናመሰግንሃለን። አሁን የጀመርከው የተቋረጠውን በአንዳንድ ምክንያት ወደ ውጭ ሄደ ስለነበረ የትምህርትን ፕሮግራም እንድትቀጥል መልእክትን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ ምእመናን፣ ብፁዕ አባታችን እንግዲህ ልዩ ቀን ነው ዛሬ በዓለም ሆናችሁ ይህንን መርሃ ግብር ከብፁዕ አባታችን ብፁዕ አቡነ መቃሪዎስ ጋራ የነበረንን ቆይታ በዚሁ አጠናቀናል። ብፁዕነታቸው ለሕዝበ ክርስቲያን ያስተላለፉት ጥሪ አለ። እሳቸው በበረሃው በሚያስተዳድሩት እየዞሩ በፈረስ በበቅሎ በእግራቸው እየዞሩ ምእመናን የተበተኑትን እየሰበሰቡ አብያተ ክርስቲያናቱን እያጠናከሩ የፈረሱትን እያነጹ ተዋህዶ እንድትቀጥል አንገታችን ደፍተን እንዳንቀር በረሃው ላይ ሕይወታቸውን ሰጥተው ትልቅ ስራ የሰሩ ናቸው። ስለዚህ ብፁዕነታቸው ያስተላለፉት መልእክት አንዳንድ ተመልካች ያጡ አካባቢው ላይ 7፣ 8፣ 10 አባወራ ብቻ ቀርቶ ራሳቸውን ማስተዳደር አቅቷቸው ስንዴውን፣ ዕጣኑን፣ ዘቢቡን፣ የንባብ መጽሐፍቱን፣ መጋረጃውን፣ የካህናቱን ደግሞ ለነሱ ድርጎ የሚሆነውን ነገር ሁሉ አጥተው የተቸገሩበት ሁኔታ አለና ቀጥታ ብፁዕ አባታችን ጋር በመምጣት ብፁዕ አባታችንን በማነጋገር ቦታው ላይ የሚያዟችሁን በረከት ተቀበሉ። ለእናንተው ነው። መስጠት በቁመና መስጠት በሕይወት እጅን ደረት ላይ ሳያነባብሩት። ዕጣኑ ቀላል አይደለም። ዘቢቡ ቀላል አይደለም። አልባሳትን ገዝታችሁ ብትሰጡ ቀላል ነገር አይደለም። የሚያስፈልጋቸው በሚዞሩበት በየገጠሩ ሁሉ የሚያስፈልጋቸው እንግዲህ ከ300 ከ400 አብያተ ክርስቲያናት በላይ በየገጠሩ ሲዞሩ አብዛኛው ከተማ ላይ እንዳለው አይደለምና እጃቸውን ነው ሁሉም የሚመለከተው፣ መስቀል ብቻ አይደለም የሚሳለመው። ስለዚህ ሁላችሁም ይሄንን ከጎናቸው ልትቆሙ ያስፈልጋል። ብፁዕ አባታችን አለን፣ ከጎኖት ነን፣ አይዞ ብላችሁ በሚያስፈልገው ነገር ሁሉ ቀጥታ ስልክ ብፁዕነታቸውን የምታገኙበትን ከስር እናስቀምጣለን። በሀገረ ስብከታቸው ላይ በሐረሪ፣ በኢትዮ ሶማሌ፣ በጅጅጋ በሚያደርጉት እንቅስቃሴ ሁሉ በበረሃው ከጎናቸው ልንቆም ያስፈልጋል። ትልቅ በረከት ታገኙበታላችሁ። ክርስትና ስማችሁን ለብፁዕነታቸው ጽፋችሁ በመላክ በሚሄዱባት በዛች በገጠሪቱ ቤተክርስቲያን ባደረጋችሁት ነገር ክርስትና ስማችሁን ይዘው በመንበሩ ፊት ከእንባ ጋር ከዕጣኑ ጢስ ጋር ቀላቅለው ለእግዚአብሔር ይለምናሉ፣ ያሳርጋሉ። የኒህን ታላቅ አባት ድምፃቸውን፣ ምክራቸውን፣ የሕይወት ተሞክሯቸውን እንድንሰማ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ታላቁ የፍቅር የጸሎት ተግባቢው የዋሁና ተጽዕኖ ፈጣሪው በቤተ ክርስቲያን ጉዳይ ወደ ኋላ የማይሉት የበረሃው ኮከብ በዘመናችን አትናቴዎስን፣ ዲዮስቆሮስን፣ እነ ዮሐንስ አፈወርቅን ድጋሚ እንድናይ ያደረጉን አባት ናቸው። በረከታቸው እያለንበት ይደርብን። ሳምንት በተመሳሳይ መርሃ ግብር እስክንገናኝ ደህና ሁኑ። እግዚአብሔር ይስጥልን።
እንግዲህ ውድ ተመልካቾቻችን መርሃ ግብራችን እጅግ ባማረ መልኩ እዚህ ደረጃ ደርሷል። ብፁዕ አባታችን ያስተላለፉትን መልእክት ሁላችንም ሰምተናል። እጅግ ደስ የሚል በወቅታዊ ሁኔታ ስለ ሀገራችን ኢትዮጵያ፣ ስለ አገልግሎታቸው ብፁዕ አባታችን እንዴት ነበር አገልግሎታቸው ሀገር ውስጥና ከሀገር ውጭ የነበረውን አብረን ሰምተን ተመልሰናል። ዘውትር እሁድ ከ4:30 እስከ 6 ሰዓት ቆይታችሁን በEOTC ላይ እንድታደርጉ መልእክታችን ነው። የማንቂያው ደወል የዚህ ሳምንት መርሃ ግብር ይህንን ይመስላል። አብራችሁን ስለቆያችሁ ልባዊ ምስጋናችንን የላቀ ነው። ለሚቀጥለው ሳምንት በልዩ መርሃ ግብር በአዲስ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።